ጤና ይስጥልኝ ተከታታዮቼ፣ በዛሬው ዕለት በጋሞ ፍርድ ቤት የተወሰነውን የአርባ ምንጩ ያለልኝ አዘነ አሟሟትና የፍርድ ውሳኔ እንዴት እንደነበረ የሚለውን እናያለን። የጋሞ ዞን ፍርድ ቤት የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች በነበረው አለልኝ አዘነ ግድያ የዞኑ ከፍተኛ አቃቢ ሕግ ልዩ ልዩ ወንጀሎች ቡድን ባለቤቱ አደይ ጌታቸውንና የባለቤቱ እህት ባል በሆነው ሊንጎ ሉቃስ ላይ በመሰረተው ክስ የፍርድ ውሳኔ በዛሬው ዕለት ሰጥቷል። ከፍተኛ ተከፋይ የነበረው አለልኝ ካገባ ከ2 ሳምንት በኋላ ራሱን እንዳጠፋ ሰምተናል። ይህ ጋብቻ የተፈጸመውም በኦርቶዶክስ እምነት ተከታይ ስለነበሩ በቅዱስ ቁርባን ነበር የተጋቡት። ከ2 ሳምንት በኋላ ግን ራሱን አጠፋ ብለን ነበር ተብሎ ነበር የሰማነው እኛም ከዚህ በፊት። መሞቱ ከተሰማ በኋላ ታዲያ ቤተሰቦቹ ራሱን እንዳልገደለ እርግጠኛ በመሆናቸው ጉዳዩን ወደ ሕግ አምርቶ ከዓመት በኋላ ፍርድ ቤቱ በተለያየ መስቀለኛ ጥያቄና በብዙ ድካም ወንጀለኞች ሲል ባለቤቱን አደይ እና የአደይ እህት ባለቤት ላይ ፍርድ ሰጥቷል። ያለልኝ ወንድም እንደገለጸው በመስቀለኛ ጥያቄ ላይ ያለልኝ የባለቤቱ እህት የእህትየው ባል ካለልኝ ጋር ትውውቅ እንዳልነበረው፣ ከዛን ቀን በፊትም አይቶት እንደማያውቅ ነው የእህትየው ባል የተናገረው። ያለልኝ ሚስት እህት ደግሞ ትውውቅ እንደነበራቸው ገልጻለች። ታዲያም ይህ ወንጀል የተካሄደው የአለልኝ ባለቤት አቀናጅታው የእህቷ ባል ደግሞ እንደፈጸመው ያለልኝ ወንድም እና የአለልኝ የቅርብ ጓደኞቹ የሆኑ በተለያየ ሚዲያ ገልጸዋል። የፍርድ ሂደቱ በፍርድ ቤቱ ሲነበብ በሰማነው መሰረት ያለልኝ ወንድም እና የቅርብ ጓደኛው እንዲህ ሲሉ ባጭሩ ገልጸውታል። አሌ ብቻውን በቤት ውስጥ ነበረ። ከዛም ስልኩን ተቀበሉት። ማንም እንዳይረዳው ነበር ስልኩን የተቀበሉት። በአጥር ዘሎ ቢወጣም ማንቁርቱ ላይ በቦክስ በመምታት አጥንቱ ወደ ውስጥ ይሰነቀራል። ከዚያም የስልክ እንጨት ፖል ላይ አራት አምስት ጊዜ በማንጠልጠል በአንገቱ ሽቦ በመጠቅለል ራሱን አንቆ እንደገደለ ለማስመሰል ተሞክሯል ሲል በፍርድ ሂደቱ የተገለጸውን ተናግረዋል። ተከሳሾቹም ከበፊቱም ክሱን አንቃወምም፣ ድርጊቱን ግን አልፈጸምንም ነበር የሚሉት። ራሳቸውንም እንዲከላከሉ በተጠየቁት ጊዜ ራሳቸውን የሚከላከሉበት ነገር አልነበራቸውም፣ በቂ ነገርም አላቀረቡም። በመጨረሻም ፍርዱን በማመን ይመስለኛል የፍርድ ማቅለያ ሲጠየቁ ራሳቸውን መከላከል አልቻሉም። ባለቤቱ የፍርድ ማቅለያ የጠየቀችው፣ የባለቤቱ የእህት ባልም የፍርድ ማቅለያ የጠየቁት ፍርዱን አምነዋል ማለት ነው፣ መፈጸማቸውን አምነዋል ማለት ነው። ራሳቸውን መከላከል ምንም ስላልቻሉ ለባለቤቱ አይዳ ጌታቸው 16 ዓመት፣ ለተባባሪዋ የእህቷ ባል 15 ዓመት ተፈርዶባቸዋል። ሆኖም በፍርድ ውሳኔው የአለልኝ ቤተሰቦችና የአርባ ምንጭ ወጣቶች እጅግ በጣም አዝነዋል። ደስተኛ አልነበሩም። ድጋሚ ለቅሶ ላይ ተቀምጠዋል ቤተሰቦቹ። ያለልኝ ቤተሰቦች ድጋሚ ሀዘን ሰው እየደረሳቸው ነው የሚገኘው። እጅግ በጣም ሀዘን ላይ ነው ያሉት። የፍርድ ውሳኔውም የሚቃወም የአርባ ምንጭ ወጣቶች ጽሁፍ በመያዝ ቅሬታቸውን አሰምተዋል። እንግዲህ ይህ ወጣት እጅግ በጣም የሚያሳዝን፣ በጣም እንኳን ለቤተሰቡ አይደለም ለሀገርም ኩራት የሆነ ብዙ ተስፋ የተጣለበት ልጅ ነበረ። በጣም በሚያሳዝን ሁኔታ ህይወቱን አልፏል። እንግዲህ በጣም ነው የሚያሳዝነው። ለአለልኝም እግዚአብሔር ነፍሱን ይማርልን፣ ለቤተሰቦቹም መጽናናትን ይስጥልን እንላለን። አመሰግናለሁ። የአካኮ ቤተሰቦች subscribe፣ like እና share በማድረግ እንድታሳድጉኝ እንድታበረታቱኝ አደራ እላለሁኝ። አመሰግናለሁኝ።